እሺ፣ ጉድ ሳይሰማ መስከረም አይጠባ አለ እኮ ያገሬ ሰው። የኔ ዘረኛዎቹ እንዴት ናችሁ? ደህና ናችሁ? ረረረረ እንዴት ነው አዲስ ዘረኝነት ማውራት እንዴት ነው? ለውጥ አመጣ? View subscribe ኡ እንዴት ነው? እያደገ ነው? አቤት አቤት አቤት! እንዴት ነው የለምለምስ ጥላቻችሁ እንዴት ነው? እንደነበረ ነው ወይስ ተሻሽሏል? እኔ እኮ ግርም የምትሉ የለምለም ፎቶ እየለጠፋችሁ በእሷ view እና subscribe እየለቀማችሁ የእሷን ጥላቻ የምታስፋፉ፣ ኧረ ወይኔ ጉዶች ናችሁ እኮ። ቀልዱ ቀልድ ነውና ወደ ቁም ነገሩ እንሂድ እስኪ አድምጡ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለሟ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶቼ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሆኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። እንግዲህ እንደተለመደው ዛሬም በሌላ ቪዲዮ መጥቻለሁ ማለት ነው። ይዤላችሁ የመጣሁት ዛሬ ቡጨቃ አይደለም ወይም ደግሞ አልባልታ አይደለም። ትልቅ ቁም ነገር ነው ይዤላችሁ የመጣሁት፣ መልእክትም ነው ይዤላችሁ የመጣሁት ማለት ነው። ለገሌ ለበሌ ሳልል ለሚመለከታችሁ ስለ እናንተ ማውራቴን ገብቷችሁ ከዛ ተግባራችሁ ልትወጡ ለምፈልገው አካል ለእናንተ ነው ይዤላችሁ የመጣሁት ማለት ነው። ምን መሰላችሁ? በአሁን ሰዓት ደግሞ በዚህ ሳምንት አንዳንድ ወንድሞችና አንዳንድ እህቶች ተሳድበው ከነበሩበት ትንሽ ወጣ ብለዋል መሰለኝ view ዋቸው ወይም ደግሞ subscribe ኣቸው ማለት ነው። ከእነሱ ብቻ ይህን ስላረጉ፣ እነሱ ይህን ተሳድበው ብቻ ትልቅ ማለት የተወሰነ ስላገኙ ዛሬ አሉባልታ የሚያወሩ ስላሉ ለእነሱ መልእክት ነው የመጣሁት ማለት ነው። እሱ ምን መሰላችሁ? ወሎ ወሎ የምትሉ እንዲሁም ቡታጀራ ቡታጀራ እያላችሁ የምትሰሩ ዩቲዩበሮች መቼም ትላልቅ ዩቲዩበሮች አይደላችሁም። ትናንሽ ልክ እንደኔ አዲስ ጀማሪ የሆናችሁ ዩቲዩበሮች ለእናንተ መልእክት ላስተላልፍ ነው የመጣሁት ማለት ነው። መልእክቴ በያላችሁበት ይድረሳችሁ። እርግጠኛ ነኝ እንደሚደርሳችሁ። ምክንያቱም የእኔ ቤት ሳትጎበኙት አይቀርም፣ ስለሚደርሳችሁ ነው ይሄ የምናገረው ማለት ነው። እኔ አንድ ነገር ልናገራችሁ እፈልጋለሁ። ዛሬ ኢትዮጵያ ላይ ያለችበት ሁኔታ ሁላችን የምናውቀው ነው። የደም እንባ እያለቀሰ መሬታችን እኛ እኮ ሲለሰልስ ወይም ደግሞ ሲረጥብ የምናየው በዝናብና በውሃ እንጂ በደም አልነበረም። ዛሬ ወለጋ ላይ እያየ ነው ያለነው በደም መሬት በደም እየታጠበች ነው ያለችው። ያ ከምን የተነሳ ነው? እስኪ ጥያቄ ልጠይቃችሁ። በምንድን ነው? ከምን የተነሳ ነው መሬቱ በደም የታጠበው? ምስኪን ወገኖቻችንን የተገደሉት ወይም ደግሞ ምንም የማያውቁት ሕፃናቶች እንኳ በልተው ሳይጠግቡ የተገደሉት ከምን የተነሳ ነው? እናንተም እስከምትመልሱልኝ ድረስ አልጠብቃችሁ፣ እኔ ልመልስላችሁ። በዘረኝነት የመጣ ነው። ገባችሁ አይደለ? በዘረኝነት አንዳንድ ለሆዳቸው ያደሩ ዘረኛዎች በረጩት መርዛቸው ነው ዛሬ ኢትዮጵያ እንደዚህ እየተተረማመሰ ያለው ማለት ነው። ግን ይሄንንም እያየን እየተማርን አይደለም። ዛሬ ላይ ደግሞ ብላችሁ ብላችሁ ቡታጀራ ወሎ እያላችሁ መጣችሁ። ምን ያርጋችሁ ቡታጀራ? ቡታጀራ ምን ያድርጋችሁ? ወሎስ ምን ያድርጋችሁ? በሁለት ዩቲዩበሮች ወሎና ቡታጀራ የምታነሱት እናንተ ምን ያድርጋችሁ ቡታጀራ? እኛ እኮ ልንገራችሁ አይደለም እናንተ ዝቃጫሞች ማለት ነው። እኛ ቡታጀራ ማለት ነው። እኛ የጉራጌ ልጆች፣ እኛ ጉራጌዎች የምንታወቀው በዘረኝነት ሳይሆን በስራ ወዳድነት ነው የምንታወቀው ማለት ነው። ዘረኛ የምታስብሉን ለምንድን ነው? እኛ በዘረኝነት እንታወቃለን እንጂ ጉራጌ እኮ በዘረኝነት አይታወቅም። ከየት የመጣችሁ ናችሁ? እኛ ቡታጀራ እንደዚህ እንደዚህ የእኛ ቤት አዋቂ፣ አንቺ አረብ ቤት ቁጭ ብለሽ የማዳምን ሩዝ ቅርጥፍ አድርገሽ እየበላሽ መርዝ ትረጫያለሽ ማለት ነው። አየሽ፣ ከእንዳንቺ አይነቱ ነው መርዝ እየተረጨ ዛሬ ትልቅ ቦታ ላይ ሄዶ ጦርነት እየተካሄደ ያለው ማለት ነው። ስለዚህ እባካችሁ ከእንደዚህ አይነት ተራ ወሬያችሁ ወጥታችሁ መስራት ያለባችሁን ነገር ስሩ። በቃ ወሎ ወሎ ምን ያድርጋችሁ? ወሎ ምን ምን ይስራችሁ? ወሎ እንዴ፣ ለምለም የሄደችው እኮ ወሎ ቤተሰብነት ጓደኝነቷን ልታጠናካክር እኮ ነው የሄደችው። በቃ የወደቁትን ልታያቸው፣ በጦርነት የተነሳ የተፈናቀሉትን ለመጎብኘት ነው የሄደችው። ምን አደረገች ወሎ? ምን አረጋችሁ? በሰበብ አስባቡ በለምለም የተነሳ ወሎ የምትጠሩት ማለት ነው። እናንተ አታፍሩም እንዴ? እንዴ እንደው ካወቅነው እኮ ወደ ራሳችን፣ የእውነት ወደ ራሳችን ማሰብ ከቻልን ለምለም ወሎ መሄዷ ለእኛ ትልቅ ነገር ነው። ምክንያቱም የማናቀው የወሎ ባህል ብዙ ነገሮችን እያወቅን እንሄዳለን። ወሎዎችም ለእኛ ስለ ጉራጌዎች የማያውቁት ባህላችን ካለ ለምለም እያሳየች እየሄደች ብዙ የሚያውቁት ባህላችን ይኖራል ማለት ነው። አያችሁ፣ ምንድን ነው ችግሩ? የእኛ እንደዚህ የተፈናቀሉ ሳትረጂ እዛ ሄድሽ ዋ ምንድን ነው ዋ ምን ልታረጓት፣ ምን ልታረጓት ነው? እናንተ ያማችኋል እንዴ? ምን እየሰራችሁ ምን እየሆናችሁ ነው? አንድ YouTuber ተሳድቦ ብቻ ከነበረው view ወይ የ2000 የ3000 ለውጥ ስላመጣ ብቻ እሱ ተሳድቧል ወይ ደግሞ እሷ ተሳድባለች ብላችሁ ብቻ ተሳድባችሁ ሌላ ውስጥ የምትገቡት እናንተ ጤነኛ ናችሁ? ያልሆነ ነገር ተናግራችሁ ከምትፈምሱ ማለት ነው። ለምን ዩቱባችሁ ጥንቅር ብሎ አይጠነቀርም? ለምን አይቀርም? እስኪ ትላልቅ ዩቲዩበሮች ጠይቋቸው እስኪ፣ የዛሬው ሳይሆን የአሁኖቹ ሳይሆኑ የበፊቶቹ የመጀመሪያ ዩቱብ የጀመሩት የኢትዮጵያ ዩቲዩበሮች ጠይቋቸው እስኪ፣ በምንድን ነው ልትፈምሱ የቻላችሁት በሏቸው። የእውነት ከስንት አንዶቹ ናቸው እንጂ ፖለቲካ ውስጥ ገብተው የፈመሱት። አንዳንዶቹ ብዙዎቹ መልካም ስራ ሰርተው ታግሰው ዩቲዩባቸው ለ2 ዓመት እንኳ ለ3 ዓመት ገንዘብ ሳያስቆጥር ህሊናችን አንሸጥም እያሉ ማለት ነው ታግሰው ነው የፈመሱት ማለት ነው። እናንተ ሄዳችሁ በአንዴ በሰው ጭንቅላት ብቻ እየሮጣችሁ መሄድ ምን የሚሉት አማርኛ ነው? እባካችሁ ቡታጀራን አታንሷት። በቃ ቡታጀራን አታንሷት። ቡታጀራ ምን ያድርጋችሁ? እኛ የቡታጀራ ቡታጀራ ማለት በጥቅሉ ጉራጌ ነው። ጉራጌ የሚታወቀው በስራ ወዳድ እንጂ እዚች ጋር የዩቱብ ቻናል ላይ ቁጭ ብሎ ስለ ዘረኝነት የሚፈተፍት አይደለም። ስለዚህ ከዘረኝነት ወጥታችሁ ወሎ ቡታጀራ ወሎ ስታመላልሱ በምላሳችሁ ከምትውሉ ንጹህ ስራ ሰርታችሁ ንጹህ ገንዘብ ለማግኘት ሞክሩ። እኔ ደግሞ በጣም ግርም የምትሉኝ ደግሞ ማለት ነው እዛ እንደዚህ አይነት ስራ ሰርታ አዎ ትክክል፣ አዎ ትክክል እያላችሁ comment የምትሰጡ አንዳንድ አሽቃባጮች ማለት ነው። ምን እየሆናችሁ ነው? ዛሬ ትክክል ትክክል እያልሽ ያበረታታሻትን ነገ ደግሞ ሌላ ውስዋስ ውስጥ ገብታ ወገንሽን ቤተሰብሽን ሲተረማመስ ማለት አታስቢው ማለት ነው። አላሰብሽውም ነገ ምን አይነት ችግር እንደሚመጣ። በእንደዚህ አይነት በጥቃቅን ነገር ነው ችግር የሚመጣው ማለት ነው። ስለዚህ ይሄ ቡታጀራ መስቃን ምናምን እያላችሁ የምታነሱት ወሬያችሁ ከዛሬ ጀምራችሁ አቁሙ። መስራት ያለባችሁ ነገርን ስሩ። አሁን እንደግሜ ልነግራችሁ የምፈልገው ለምለም ወሎ ሄዳ ስለረዳች ለእናንተ ክብራችሁ እንጂ ክብራችሁ ዝቅ አላለም። ለምን ብዙ የማይታወቀው ባህላችንን እንዲታወቅ ነው ያደረገችላችሁ ማለት ነው፣ ወይም ደግሞ ያደረገችልን። ምንም የሰራችው ነገር የለም። የወሎ ስም አዎ እውነት ነው። የወሎ ስም አትጥሩ፣ በአንድ ግለሰብ ማለት ነው፣ በአንድ YouTuber ወሎ ወሎ እያላችሁ አትጥሩ። ወሎ ዛሬ ባሉበት ምክንያታቸው በእሱ የተጠሩት ይበቃቸዋል። ምን እየሆናችሁ ነው ያላችሁት? አሁን ደግሞ ሁለቱን ለማባላት የምትፈልጉት ነገር፣ ሁለቱን ለማገጫጨት ለማጣላት የምትፈልጉት ጉድ። እኛ በቃ እኛ በዘረኝነት አንታወቅም፣ አልታወቅንምም። እውነታቸው ነው። ሰሞኑ አንዳንድ commentator ኦች እየመጡ ነው። ጉራጌዎች ዘረኛ ብቅ ብቅ እያላችሁ ነው ያሉት የእውነታቸው ነው። ስሪ፣ ሌላ ስራ ስሪ።
ስለተሳደብሽ ወይም ደግሞ ስለ ዘረኝነት አውርተሽ ደግሞ አድጋለሁ ብለሽ ካሰብሽ የእውነቴ ነው ተሳስተሻል። ማደግ ልታድጊ ትችያለሽ፣ ግን ያደግሽውን ማክል ሰበብ ነው ይዘሽ የምትመጪው። በመጀመሪያ ሰበቡን ለአንቺ ለራስሽ ለቤተሰብሽ ነው የሚተርፈው። ዛሬ እናት አባትሽ በሰላም ውለው በሰላም ስላደሩ እንደዚህ አይነት ስራን አትስሩ። በቃ ንጹህ ሕሊና ይዛችሁ ንጹህ ስራ ለመስራት ሞክሩ። እዚች ጋር ወጥታችሁ ስለ ዘረኝነትን እንዳታወሩ። እገሌ ተሳድቦማ ይሄን ያክል ተመልካች ካገኘ እኔም መሳደብ አለ። ምንድን ነው? ጥሩ ትምህርት ለመማር ሞክሪ። ጥሩ ነገር ለማወቅ ሞክሪ። እገሌ ስለተሳደበ እገሌ ስለተሳደበች ለመሳደብን አትሞክሪ። ስለዚህ እባካችሁ እንደዚህ አይነት ዘረኝነትን አትርጩብን። ዘረኝነት ጉራጌ፣ መስቃን፣ ወሎ፣ አማራ እያላችሁ ይበቃናል። እኛ በቃን። እየሰማነውም እያየነውም ያለነው ጭንቅላት የሚያሳብድ እንጂ የሚያስደስት ነገር የለም። አሁን ደግሞ እዛ ቦታ ላይ ያየነው ነገር ወደኛ ለማምጣት ደግሞ እየሞከራችሁ ነው። ለምን? ዩቱባችሁን ለመፈመስ ማለት ነው። እንደዚህ አይነት ፈምሰሽ ገንዘብ አግኝተሽ ነገ ከማን ጋር ልትበዩ ብቻሽ አይቀርልሽም እኮ፣ አንቺም አፍጢምሽ ትደፊያለሽ ማለት ነው። ስለዚህ አንቺን ያመጣሽው ጣጣ ማለት ነው። ጥሩ መልካም መልካም የሆኑ ስራዎች ለመስራት ከፈለግሽ idea በሰዎችን እየጠየቅሽ ጥሩ ጥሩ ነገር ለመስራት ሞክሪ፣ መርዝ ከምትረጩ ማለት ነው። ለምለም እንደዚህ አልረዳችም፣ ለምለም እንደዚህ እንርዳ አልኳችሁ እኮ፣ ቪዲዮ ሰርቼላችኋለሁ እኮ ከዚህ እንርዳ፣ ይኸው ተሰባስበን እንርዳ። ለምለም አልረዳችም ብላችሁ የዘረኝነት እንትን ከምትረጩ ይኸው ተሰብስበን ብሔርን አካባቢን ይሄ የቡና ቤት ላይ ቁጭ ተደርጎ እናቶች የሚያወሩት ወሬ አይነት ይዛችሁ መጥታችሁ እንደዚህ እንደዚህ እያላችሁ እስከምትከፋፍሉ ይኸው እንሰባሰብ። እንደናንተ የገሌ ምናምን ከምትሉ በጥቅሉ የጉራጌ ልጅ ተሰባስበን ይኸው እንርዳ፣ እንተባበር። ከእንደዚህ አይነት ስራችሁን ተቆጥባችሁ ማለት ነው። ሲጀመር ዘረኛ ናችሁ። ስለዚህ እንደዚህ አይነት ስራችሁን አቁሙ። እኛ ተዋደን ተፈቃቅረን ወይም ደግሞ ተዋልደን የኖርን ሰዎች ነን። በእንደናንተ አይነቶቹ ልንከፋፈል የማንችል ማለት ነው፣ መቼም ቢሆን መቼም ማለት ነው። ስለዚህ ከእንደዚህ አይነት ስራ አቁሙ። በአንድ ለምለምን ወሎን አታስጠሩ። በአንድ ለምለምን ደግሞ ቡታጀራን አትጥሩ። በቃ በጥቅሉ የጉራጌ ሕዝብን አትጥሩ። ለምለም ራሷን የቻለች ለምለም ናት። በስራዋ እናደንቃታለን፣ አሁንም እናደንቃታለን። ከዞረባችሁ ይዙሩባችሁ፣ ሲዞርባችሁ أعوذ بالله من الشيطان الرجيم በሉ። በቃ ምንም ማድረግ አይቻልም። እሷን ለእሷ የምታሽቃብጡ፣ አዎ እናሽቃብጣለን። ጥሩ ስትሰራ በደንብ አድርገን ነው የምናሽቃብጥላት። መጥፎ ስትሰራ ደግሞ ልክ እንደዛው መክል እነቅፋታለን። ችግሯን ስህተቷን እንነግራታለን ማለት ነው። ስለዚህ ልክ ጅኒ እንደመጣ ወይም ደግሞ ሸይጣን እንደመጣ የለምለም ስም የሚያንገፈግፋችሁ أعوذ بالله ይበሉ። ክርስቲያን ከሆናችሁ በስመ አብ፣ ምንም ማድረግ አይቻልም። ልጅቷ ትችላለች፣ የሰው ፍቅር አላት። ስለዚህ እሷን ስለተወደደች ብቻ በእሷ ስም ቡታጀራ፣ በእሷ ስም ወሎን አትጥሩ። እውነታቸውን የወሎ ልጅ በእሷ የመጣ ወሎን አትጥሩብን። አዎ አትጥሩባቸው በእሷ የተነሳ እኛም አንፈልግም። ቡታጀራ ቡታጀራ አታስጠሩብን። በቃ አከተመ። ጥሩ ስራ፣ መልካም የሆነ ስራ ለመስራት ሞክሩ። ታድጋላችሁ ያለምንም ጥርጥር፣ ትዕግስትን ይዟችሁ ማለት ነው። ዛሬ ተሽቀናጥሬ ጣራ ካልደረስኩ ተብሎ ዘር ከዘርን አታበላሉ። ለማንኛውም ሰላማችሁ አላህ ያብዛልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እባካችሁ share አድርጉ፣ አድርሱላችሁ። ለነገሩ ይደርሳችኋል። ለምን 10 ሰው አየው? እናንተን እንድታዩት ነው የምንፈልገው ማለት ነው። ገና በጅምሩ በዛሬው ስለ ዘረኝነት የምታወሩ እናንተ፣ እኛ አንፈልግም ስለ ዘረኝነት። እኛ እንደነበረን እንደ ባህላችን የጉራጌ ልጆች እኛ እንደ ባህላችን በዘረኝነት ሳይሆን ለመታወቅ የምንፈልገው በስራ ወዳድነታችን ብቻ ነው ልንታወቅ የምንፈልገው። መልእክቴን ይድረሳችሁ። ዘረኝነትን አታስፋፉብን። ይበቃናል። በሌላ ቦታ የምንሰማው ማለት ነው። እኛ ንጹህ ኢትዮጵያዊ ነን።
በንጹህ ኢትዮጵያዊነታችን የምንኮራ ጀግና ስራ ወዳዶቹ ጉራጌዎች ነን። ገባችሁ? ስለዚህ በእንደዚህ አይነት መልኩ ስራችሁ ስሩ እንጂ ለምለም እንደዚህ ሄደች፣ ወሎ ሄደች ምናምን እያላችሁ ጆሮአችን አታቁስሉን፣ አታደንቁሩን። ሰላማችሁ አላህ ያብዛልኝ።